الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. طيب، الله سبحانه وتعالى في محكم تنزيله يقول: اليوم أكملت لكم دينكم፣ በዛሬ ቀን ለእናንተ እምነታችሁን ሞላሁላችሁ ይላል። أكملت لكم دينكم وأتممت عليكم نعمتي፣ ጸጋዬንም በእናንተ ላይ ሞልቼላችኋለሁ። ورضيت لكم الإسلام دينا፣ እምነት በመሆን በስተኩልም ኢስላምን መርጬላችኋለሁ ይላል አላህ سبحانه وتعالى። እዚህ ጋር target ማድረግ የፈለግኩት اليوم أكملت لكم دينكم፣ በዛሬን ቀን ለእናንተ እምነታችሁን ሞልቼላችኋለሁ የሚለው ላይ ነው። إذن الدين لا يحتاج إلى الزيادة كما لا يحتاج إلى النقص። دين الإسلام يعني ጉድለት እንደማያስፈልገው ሁሉ ተጨማሪ መሙላት የማያስፈልግም። ለምን? አላህ سبحانه وتعالى መልእክተኛው عليه الصلاة والسلام ን በመላኩ ሞልቶታል። ይህንን ዲን፣ ይህን ዲን አልኢስላምን በመልእክተኛው عليه الصلاة والسلام መላክ አማካኝነት ሞልቶታል። ሌላ ጭማሪ ያስፈልገው። ምናልባት መሙላት የሚባለው ነገር ግልጽ ላልሆነለት ለሆነ አካል በእጅህ ላይ የውሃ ኩባያ ኒኬልን ያዝና ከዛም ውሃ ሙላበት። የዛኔ መሙላት ማለት እንደሆነ፣ ያኔ መሙላት ማለት ምን እንደሆነ ግልጽ ይሆንልሃል። ይሄ በኒኬል ያዝከው የሆነ ውሃ ወይም ደግሞ ይሄ ኒኬል ማለት ነው። መጀመሪያ ውሃን ከሞላው በኋላ ሁለተኛ እንደገና ውሃ ሊቀበልህ ይችላል? አይችልም። قطعا። إذن መሙላት ማለት ይሄ ነው። እንደውም ምናልባት ሊጎድል ይችላል። እንዴት ካልከኝ እዚህ የሞላ የሆነ የውሃ ኒኬል ላይ ወይም የውሃ ብርጭቆ ላይ በብሪቅ ወይ ደግሞ በጆግ ውሃን አንቆረቁርበታለሁ ስትል ከውስጡ ያለው ምን ያደርጋል? እየነጠረ ሊፈስ ይችላል። እየነጠረ ሊፈስ ይችላል። ይሄ ማለት የሆነ ያክል እንደውም ሊቀንስ ይችላል ማለት ነው። مرحبا፣ على أي دين الإسلام ሙሉ ነው። ነገር በምሳሌ እንዲገባ ካልን ይሄው ምሳሌ ተጠቅመናል። ስለዚህም ዲን አልኢስላም ሙሉ ከሆነ የማንንም አዲስ ፈጠራና የትኛውንም ወደ ዲን የሚታከክ የሆነ አዲስ አመለካከትን ሁሉ አይቀበልም። طيب፣ ስለዚህ ሊኖር የሚችለው አማራጭ ምንድን ነው? መልእክተኛው عليه الصلاة والسلام ያስተማሩት የሆነ አስተምሮትን ኮቴ ለኮቴ መከተል ብቻ ነው። ለምን? ጭማሪም እንዳይመጣ ማጉደል የሚባለውም ነገር እንዳይፈጠር። ለዛም وما آتاكم الرسول فخذوه፣ መልእክተኛው عليه الصلاة والسلام የሰጣችሁን ወያው ይዞላችሁ የመጣ የሆነውን ያዙታል። አላህ سبحانه وتعالى فخذوه ያዙት። አያችሁ አይደል? መልእክተኛው عليه الصلاة والسلام ይዞላችሁ የመጣውን የሰጣችሁን ነገር ተቀበሉ፣ ያዙ። ለዛ ነው መልእክተኛው عليه الصلاة والسلام كل أمتي يدخلون الجنة፣ ሁላቸውም ህዝቦች ጀነት ይገባሉ፣ إلا من أبى، قيل ومن يأبى يا رسول الله፣ ሁላቸውም ህዝቦች ጀነት ይገባሉ እምቢ ያለ ሲቀራሉ። قيل ومن يأبى፣ ማን እምቢ የሚል አለ ተባሉ ለመልእክተኛው عليه الصلاة والسلام። ማን እምቢ የሚል አለ? ጀነት ግባ ና ይህው በሩ እየተባለ ማን እምቢ ሊል ይችላል ተብሎ ሲባሉ መልእክተኛው عليه الصلاة والسلام የመለሱትና የሰጡት መልስ ግን ምንድን ነው? من أطاعني دخل الجنة፣ እኔን የታዘዘኝ ይሆን፣ ይሄ ነው በሩ ማለታቸው ነው። እኔን የታዘዘኝ የሆነ አካል دخل الجنة ومن عصاني فقد أبى፣ እኔን ደግሞ እምቢ ያለ ትእዛዜን አልከተልም ያለ የሆነ አካል فقد أبى። በምላሱ መናገሩ ግድ አይደለም። በሓሉ በሁኔታው ይህ ሰውዬ አልፈልግም ብሏል ማለት ነው። ምንም እንኳን نطقا باللسان አልፈልግም ጀነት ይቅርብኝ እሳትን የምፈልገው ባይል እንኳ እኔ ይዤ የመጣሁት የሆነውን መመሪያን አልከተልም ያለ የሆነ አካል ምን አድርጓል እያሉ ነው? አልከተልም ያለ የሆነ አካል فقد أبى፣ ጀነትን አልፈልግም ብሏል አሉ። ለዛም አላህ سبحانه وتعالى وما آتاكم الرسول فخذوه፣ መልእክተኛው عليه الصلاة والسلام ን ይዞላችሁ የመጣ የሆነውን ነገርን ያዙ። وما نهاكم عنه فانتهوا፣ የከለከላችሁ የሆነውን ነገር ደግሞ ተከልከሉ። ከከለከላችሁ ከሆነው ነገር ተከልከሉ። መልእክተኛው ዓለይሂ ሰላቱ ወሰላም ከምን ከለከሉ የሚለው አሁንም ምን አይደለም፣ በአጭር ትምህርት ላይ ተዳሶ የሚያልቅ ነገር አይደለም። ብቻ ግን መርህ ተቀመጠልን። መልእክተኛው ዓለይሂ ሰላቱ ወሰላም ምን አሉ? መን ዐሚለ ዐመለን ለይሰ ዐለይሂ አምሩና። ባጭሩ መን ዐሚለ ዐመለን ስራን የሰራ፣ ምን አይነት ስራን? ለይሰ ዐለይሂ አምሩና የእኛ ትዕዛዝ የሌለበት የሆነውን ነገርን የሰራ፣ አድርጉት ያልተባለ ስሩት ያልተባለ የሆነ ስራን የሰራ የሆነ አካል ፈሁወ ረዱን ተመላሽ ነው አሉ፣ ተቀባይነት የለው። መን ዐሚለ ዐመለን ለይሰ ዐለይሂ አምሩና። ለምንድን ነው ዝሙት የሰራ የሆነ አካል ይያዛል ይቀጣል የሚባለው? የሰረቀ የሆነ አካል እጁ ይቆረጣል የሚባለው ለምንድን ነው? ያማ በሐሜቱ ይያዛል የሚባለው፣ ሰው የደበደበ ቅሳስ አለበት፣ ያቆሰለ ቅሳስ አለበት የሚባለው ለምንድን ነው? ሊአነሁ ለይሰ ሚን ዐመል ረሱል ሰለላሁ ዐለይሂ ወሰለም። ሰው መደብደብም ይሁን መስረቅም ይሁን ዝሙትም ይሁን ከምን ስላልሆነ ነው? ከመልእክተኛው ትእዛዝ ወይም አድርጉት የሚል ትእዛዝ ስለሌለ፣ ሙኻለፈቱ ሸሪዓ ስለሆነ፣ ይህን ማድረግ ሸሪዓን መጣረስ ስለሆነ እኒህ እርምጃዎች አሉ ተባለ። ዝሙት የሰራው አግብቶ የሚያ ከሆነ ተቀጥቅጦ ይገደላል፣ ካልሆነ ይገረፋል። ወንድ ከሆነ ከዓመት ጭምር ከሰፈር ይባረራል። የሰረቀ እጁ ይቆረጣል። ይሄ ህግ የጸደቀው ለምንድን ነው? ሸሪዓን የሚጣረስ የሆነ ነገር ስላላመጣ እኮ ነው። ሸሪዓ ቢሆን ይቀጣል እንዲህ? ለዚህም መን ዐሚለ ዐመለን ለይሰ ዐለይሂ አምሩና መውሊድን አስገቡ። ዛሬ በመልእክተኛው ዓለይሂ ሰላቱ ወሰላም ልደት ስም፣ ክብረ በዓል ስም፣ በመልእክተኛው መወለድ ስም ዛሬ ቢድዓ ተብሎ ከዲን የተለጠፈ የሆነን የተቀደደ ጨርቅ ይሄ ከመልእክተኛው ዓለይሂ ሰላቱ ወሰላም ትእዛዝ ውስጥ የለበትም። አለ ካሉ ቁል ሃቱ ቡርሃነኩም ኢን ኩንቱም ሳዲቂን። ሹብሃ አይደለም፣ ብዥታ አይደለም፣ ማስመሰል አይደለም። እናንተ መልእክተኛውን አትወዱም የሚል ማጭበርበሪያ አይደለም። ቁልጭ ያለ ማስረጃ አምጡ። ቁል ሃቱ ቡርሃነኩም ኢን ኩንቱም ሳዲቂን። ኢዘን መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ። አይ መልእክተኛው ዓለይሂ ሰላቱ ወሰላም ስለምንወድ ነው። እናንተ መልእክተኛውን አትወዱም። እሺ ይሁን። ውዴታ በምንድን ነው የሚገለጸው? እሺ እኔ እናንተ መልእክተኛውን ስለወደዳችሁ የመልእክተኛውን ልደት ነው ብላችሁ አከበራችሁ። ጠይብ እስኪ ይሁን እንስማማ። እኔ ደግሞ ዛሬ ሐጂ ሙሉ ስለሆነልኝ፣ የዛሬ ውሎዬ ሐጂ ስለተሳካልኝ ዙሁርን አምስት አድርጌ ልስገደው፣ ደስ ብሎኛል። ዛሬ ሐጂ ጉዳይ ተፈጽሟል፣ ተሳክቶልኛል። ዙሁርን አምስት አድርጌ ልስገደው። هل ترضون هل تسكتون? ዝም ትላላችሁ? በዚህ ተግባሬ ላይ ትወዳላችሁ? ጥሩ አደረገ ትላላችሁ? أما تنكرون علي አታውግዙብኝም? አያችሁ፣ ዲን በውዴታ አይደለም። بمعنى በመሳለኝ በደሳለኝ አይደለም የሚሰራው ዲን። إنما هو يعني منبع ያስፈልገዋል። አንዲትን ሸሪዓዊ ተግባር ለመስራት ምን ያስፈልጋል? ህግ ያስፈልጋል። የጸደቀበት ህግ ያስፈልጋል። መርህ አለው ኢስላም። እኔ ስለወደድኩኝ የምጨምረው መቀነስ አይደለም። መግሪብ ሶስት ነው የሚሰገደው። ዛሬ ውሎዬን ማሻአላህ ያሰብኩት ሁሉ ተሳክቷል። አራት አድርጌ እንደ ዒሻ ልስገደው? አላህ ይህን ተግባሬን ይቀበለዋል? ላ። ውዴታ ግን በምን እንደሚገለጽ አላህ ስብሐነሁ ወተዓላ ተናገረ። ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ። ይሄ አያ ሙናፊቆችን የፈተነ አያ ነው ተብሎለታል። ለምን እነሱ አላህን እንወዳለን ብለው የሚሞግቱ ሰዎች ነበሩ። ይሄው ተፈተኑበት። ቁል ኢን ኩንቱም ቱሒቡነ አላህ፣ አላህ ስብሐነሁ ወተዓላን የምትወዱ ከሆናችሁ ፈተቢዑኒ፣ እኔን ተከተሉኝ በላቸው። ለመልእክተኛው ዓለይሂ ሰላቱ ወሰላም ነው ይሄን በል እየተባሉ ያሉት። ፈተቢዑኒ የዛኔ ዩሕብብኩም አላህ፣ አላህ ስብሐነሁ ወተዓላ ይወዳቸዋል። ሾፍቶም እኔን ተከተሉ በላቸው፣ እኔን ስትከተሉ አላህ ይወዳቸዋል በላቸው። አያችሁ፣ ውዴታ የሚገለጸው፣ ውዴታ የሚንጸባረቀው ቢልኢትባዒ ፈለይሰ ቢልኢብትዳዒ፣ በመከተል ነው፣ ቢድዓ በማምጣት አይደለም ውዴታ የሚገለጸው። ኢዘን አፊቁ ሚን ገፍለቲኩም፣ ከዝንጋታችሁ ንቁ። هداني الله وإياكم። هذا والله أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين